ስለ ልጅነታችን ስለ ልጆችም እያወራን ነው የምንገኘው ዛሬ። እንግዲህ ስለ ልጅነት ካነሳን አይቀር የእኛን አስተዳደግ የምናነሳበት ነገር ይኖራል፣ የአሁን ልጅም የምናነሳበት ነገር ይኖራል እና እዚህ ካሉ ተመልካቾቻችን ጋር በአንድ ጉዳይ ላይ ልናወራ ወደናል።
አዎ፣ ስለኛ አስተዳደግ የምናነሳው አሁን ላሉት ልጆች እንዴት ማደግ አለባቸው የሚለው ዋናው ነገር ስለሆነ ነው እና ዛሬ እዚህ ካሉ ከዚህ በፊት ታሪኮችን እያመጣ እናንተ ብትሆኑ ምን ታረጋላችሁ እንል ነበረ። ዛሬ ደግሞ እንግዲህ ልጅም ያላችሁ የቅዳሜ ከሰዓት ቤተሰቦች አላችሁና ልጆች እንዴት ማደግ አለባቸው፣ በድሮ መንገድ ማሳደግ ይሻላል በአሁኑ መንገድ የሚለው ማውራት ወደናል። ድሮ እኛ ስናድግ ዩኒፎርም ለብሰን ከትምህርት ቤት ሰዓት ውጭ ከተገኘን መንገድ ላይ የሚሄደው ማንኛውም ሰው መብት አለው እኛን የመቆጣት፣ የመኮርኮም፣ ይዞ የማስገባት። አሁን እንደዛ አይነት ነገር የለም። ምን አገባኝ ነው የምንለው ሁላችንም። ተማሪዎቹም ላይ የጎረቤት ልጅ ሊሆን ይችላል፣ ኮንዶሚኒየም እንኳን ሊወድቅ ያለ ልጅ ለመመለስ ምንፈራ ሰዎች ሆነናል እና ስለዚህ የትኛው ይሻለናል? ልጆችን የምንቀጣበት መንገድ እንደ ድሮ እናድርግ ወይስ አሁን ባለው መንገድ ነው አቀጣጣችንስ የሚለውም በጣም ሰፋ ያለ ነው፣ ግን አጠር አጠር እያደረግን መነሻ ሀሳብ እናንተን በየቤታችሁ እንድትወያዩ ስለፈለግን ነው። ስለዚህ እዛ ላይ እናወራለን ማለት ነው።
እኔ የአሁን ልጅ ይሻላል፣ የአሁን አስተዳደግ ይሻላል ባይ ነኝ። እኔ የ9 ዓመት ልጅ አለችኝ። ድሮ ቤተሰብና ልጅ ብዙ ግንኙነት የላቸውም። አሁን like እንደ ጓደኛ ምናምን የፈለጉትን ተናግረው የፈለጉትን ነገር ነው የሚሆኑት። ድሮ ግን እንደዛ የለም። Even ውጪ ነው የምንሆነው፣ የት እንደምንሆን ራሱ አያውቁም። ሲርበን የምንገባበት ሁኔታ ሁሉ ነው ያለው። ባላችሁት ደግሞ የሰው ልጅ ምናምን ጎረቤት ይቆጣል ባላችሁት እውነት ነው። አሁን ያለው ነገር እንደ ድሮ አይደለም። የድሮ ይሻላል በዛ part ስናየው። ስለዚህ እኔ አሁን አስተዳደግን ነው የምመርጠው።
ሁለቱም ላይ እኮ ጥሩ ነገሮችን አነሳን አይደለ?
አዎ፣ ሁለቱም ላይ ጥሩ ነገሮች አሉ። እዛ ጋር ያለው የጎረቤት ሁሉም ልጅ የራሴ ነው ብሎ የመያዝ ነገር ነው። አሁን በቃ በግቢ ውስጥ አጥረን ነው ያለነው፣ ልጆቻችንም እንደዛ ነው። ግን ከቤተሰብ ጋር ምን ያህል ግንኙነት አላቸው በሚለው ግን አሁን ይሻላል። አሁን ነው ግንኙነት ያለን፣ አሁን ነው የምናዳምጣቸው፣ አሁን እንደ ጓደኛ የምናደርጋቸው። ድሮ እንደዛ የለም። Of course ውጪ ስትወጪ ይቆጡሻል፣ ግቢ ይሉሻል፣ ትፈሪያለሽ። አሁን ግን ቤተሰብ ራሱ ነው protect የሚያደርጋቸው ልጆቹን።
ግን የግለኝነት መንፈሱን በጋራ ስለ ሰፊውን ማለት ልጆች ሲወለዱ መቼም የአንቺ ልጅ ብቻ አይደለም አይደል፣ ለዓለምም የተበረከቱ ልጆች ናቸው። ኢትዮጵያዊ ብቻ አይደሉም የሚሆኑት እና ያንን የጋራ መንፈስ ለማምጣት ግን አሁን መታጠሩ ትንሽ ችግር እየፈጠረ ነው ብለሽ አታስቢ?
እሱ እንትን ነው፣ ከአኗኗራችን ነው የተቀየረው። አኗኗራችን ድሮ በብዛት ተመሳሳይ አይነት ኑሮ ያለው ሰው ነው ያለው። አሁን ተከራይተሽም ቢሆን የሆነ ግቢ ያለ ቤት ውስጥ ነው የምትገቢው። ድሮ ለዛ ነው በቃ ወይ መደዳ ይሆናል ቤትሽ፣ ግቢ አይኖረውም። ስለዚህ ሁሉም በጣም ተዋውቆና የሆነ ሌላ ቤት እንደ ቤትሽ ምናምን ነው የምንኖሪው። አሁን አኗኗራችን ስለተቀየረ የልጅ አስተዳደጉም እንደዛው ነው የተቀየረው።
ግን ስለዚህ አሁን ዋናው ነገር ቤተሰብ ውስጥ ያለው ነገር ስለሆነ ቤተሰብ ውስጥ ያለው ነገር በመጠኑም ቢሆን አሁን ተቀይሯልና መንገድ ጥሩ ነው የሚል ሀሳብ ነው የተነሳው።
ተቀይሯል፣ አኗኗር ተቀይሯል።
እሺ፣
ሌላ ሀሳብ? እሺ።
እኔ ጋር በድሮ ነው የምለው።
ልጅ አለህ? መጀመሪያ ታድለህ።
ልጅ አለኝ። 7 ዓመት ልጅ አለኝ።
የ7 ዓመት።
የ7 ዓመት።
ልጅ አለኝ። እኔ በድሮ ነው የምለው። ለምንድን ነው በድሮ የምልበት ምክንያት እና ልጅ በፊት እናቶቻችን እኛን ሲያሳድጉን ጎረቤት ጥለው ነው የሚሄዱት እና የትም ተጫውተ ምን ብለህ ልክ እንደ ራስህ ልጅ ይዘው ነበር የሚያጫውቱ። አሁን ላይ ግን ሁሉም በሩን ዘግቶ ነው ያለው። Just ኮንዶሚኒየም ላይ እንኳን ብንሄድ በር ተዘግቶ ነው ያለው። የማ ልጅ ይሁን የማ ልጅ የሚባልበት ነገር የለም። ያኔ ላይ ሁሉም የኔ ልጅ ነው፣ እከሌ የኔ ልጅ ነው፣ ተራበ ተጠማ just ይከታተሉላል። አሁን ላይ የለም ያ ነገር ላይ። አሁን ላይ ደግሞ ስትሄድ ወደ ቴክኖሎጂው ነው። አሁን ይወለዳል፣ እናት ልጇን ማሳደግ አድርጋ ነው or ስሯ የምትሄደው። ጣዕሙን የልጅ ጣዕሙን የምታውቀው ማታ ላይ ነው። ድሮ በእኛ ያደግነው በወተት ነው። አሁን ላይ ግን በወተት አይደለም እያሳደግን ያለ ነው፣ በእንትን ነው፣ በተፈጥሮ አይደለም፣ ሰው ሰራሽ ነው። ድሮ ላይ ግን በጣም ብዙ ነገር ነበር። Normally በጣም እናቶች የሚሰሯቸው ስራዎች አሉ፣ የተመጣጠኑ ነገሮች። አሁን ላይ ያን ነገር አያገኝም።
የድሮ ልጅና የአሁን ልጅ ጥንካሬ በጣም ልዩነት አለው፣ አይገናኝም። ስለዚህ እኔ በድሮ ነው የምለው።
አንተ 7 ዓመትህና አሁን ልጅ 7 ዓመት ልዩነታችሁን ነው እየነገርከኝ ያለው። በሌላ አማርኛ ከድሮ የማትወደው አስተዳደግ ምን ነበር?
ከድሮ የማልወደው አስተዳደግ አቀጣጥ። ያኔ ላይ አቀጣጥ በጣም ከባድ ነበር።
በጣም የምትጠላው አቀጣጥ ምን ነበር?
የሆነ የሚያስታውሰው ነገር
በጣም የማስታውሰው ነገርም ነው። በፊት ላይ just እኔ እናቴ ስታሳድገኝ በርበሬ ታጥኜ ነው ያደግኩት። በጣም ከባድ ነው። ያ ነገር ግን ለእኔ በጣም ጥሩ ነገር ነው። ለምን? አዎ፣ የአስተዳደጌ ለእኔ በጣም ጥሩ ነገር ነው። ለምን? ዲስፕሊን እንዲኖር ያደርግሃል፣ ታላላቆች እንድታከብር ያደርግሃል። አሁን ላይ ግን ያ ነገር የለም። ለቀናቸዋል፣ ልጆችን ለቀናቸዋል። የት እንደሚሆኑ አናውቅም። Normally ስልክ ላይ ነው እኮ የሚውሉት አሁን ላይ። ስልክ ያኔ የለም። በ black ቴሌቪዥን ነበር እኛ የምናየው።
አይ ነገሩ አሁን እኮ የልጆችን ልክ እንዳንተ ልቅጣ ብትል በርበሬውም
በርበሬ ያንተን በርበሬ
እንደዚህ አድርገህ ታውቃለህ? አልደርስም።
እጅ በጆሮ ነው።
እንትንስ በእስክሪብቶ እንደዚህ
እስክሪብቶ እዚህ ገብቶ አለ፣ እጅ በጆሮ አለ፣ ግድግዳ ጭንቅላትን አስደግፈ ተንበርክከ በንበርክክ መሄድ አለ። አሁን ላይ ያ ነገሮች
እንዴት
በንብርክክ መሄድ ላይ ተማሪ class ውስጥ እያለ ትዞረዋለህ። ተማሪን ዞሮ ምናምን ነበር። አሁን ላይ ያ ነገሮች የሉም፣ ቅጣቱ ልክ አልነበረም።
ቅጣቱ ልክ አልነበረም። የምንድነው ጭንቅላታችን ላይ ትምህርት ሳይሆን ሰውነታችን ላይ ጉዳት የሚያደርሱ ነገሮች
ነበር። አሁን ላይ እነዛ ነገሮች የሉም፣ ቀርተዋል። ያው ብቻ ያ ነው ለእኔ የድሮ።
አንተ የድሮ ተስማምተናል።
እንዲህ ነው ማን አለብኝነቱ ምን አገባችሁ የሚለው ነገር ቤተሰብም ላይ ምን አገባኝ የሚል ነገር ተፈጥሯል። የኔ ካልሆነ ልጆቹ ምን አገባህ ነው የሚሉ። አሁን ያንን ነገር ፈጥረነዋል ይመስለኛል። ከድሮ እኔ በጣም የምወደው ነገር ምን ነበረ? እንደ ሀገር ነው የምትገነባው። አካባቢህን፣ ቤተሰብህን ሁሉ እንደ ሀገር ነበር የምትገነባውና የኔ የምትላቸው ነገሮች በሙሉ በርከት ብሎ ላለ አካባቢ ነበር የሚወሰነው። አሁን ግን ትንሽ ያ ነገር እንደተባለው የአኗኗሩ system ሲቀየርም ትንሽ የተበታተኑ ነገሮች
የኛ የሚሆነው ቀርቶ አንቺ ልጅ ካለሽ የአንቺ ኃላፊነት ነው ልጁ ወደሚል ሌላ ሰው አይመለከተውም ወደሚል ነገር መጣን። እስኪ ሌላም ሀሳብ እንስማ።
እሺ፣ እሱ እንዳለው ያው ቅጣቱ ትንሽ ከበድ ይላል፣ ግን ሳማ አላነሳ።
ልጅ አለሽ?
ሳማ ልጅ አለች።
ኦ ሳማ አላነሳ።
ሳማ ስላላነሳ አዎ የ8 ዓመት ልጅ አለችኝ። እኔ ከድሮና ከዘንድሮ ለሚባለው ነገር የዘንድሮውን ምርጫ አለኝ እኔ። ምክንያቱም እኛ ባደግንበት ብዙ ነገሮች አሉ። አሁን ላይ ደግሞ አሪፍ ነገር አለ። እኔ ልጄን አሁን አላስብም ማለት ማስብላት ለወደፊት ላይፏ ነው እንጂ ልጄ ሁሉንም ነገር ትረዳኛለች። 8 ዓመቷ ነው እና ብሰጣት ለምሳሌ የሆነ ነገር ይዤላት ሂጄ እንኪ ስላት እሺ ብላ ትቀበለኛለች። የሆነ ነገር ጠይቃ በቃ ይቅርታና እዚህ ጋር ስላልነበረኝ ነው ስላት ችግር የለውም ትለኛለች። ግን ትምህርት ቤት ውስጥ የሚያወሩት ወሬ የሚነጋገሩት ነገር በጣም ከአይምሮ በላይ ነው። ማለት አንተ እንድትሸሸቸው ነው የሚያደርጉክ። መተው ጓደኛዬ እንደዚህ ብላ ቅዳሜና እሁድ የኔ ጓደኞች ከእናት ከአባቶቻቸው ጋር ይሄን አሳለፉ ስትል አንተ ትደበቃለክ እና ጥሩነቱ በግልጽ ታወራለክ። አሁን ላይ አዎ፣ በእርግጥ በድሮ አንድ ግቢ ውስጥ የአንድ ሰው ጎረቤት አንድ ሰው ልጅ ያሳድግ ነበረ። ነገሮች ሁሉ እንደነበሩ አይሆኑም። ብዙ ነገሮች እየተቀየሩ በሚሄዱ ሰዓት አስተዳደጉም ኑሮም አሁን አንድ እናት ሰው ጋር ልጇን አይደለም ታስቀምጠው፣ ማቆያ ቦታ ትወስድና ታስቀምጣለች። ያ ለልጆቿ life ነው፣ አማራጭ የላትም። ምናልባት ሰራተኛ መቅጠር ትፈልግ ይሆናል፣ ግን ነፍሷ ላያርፍ ይችላል። ልጅን ያህል ነገር ነው እና ብዙ ኃላፊነት ያው በእናቶች ስላለ ለልጆቻቸው ያለውን ነገር መክፈል ነው። እኔ ለምሳሌ ሳልወልድ ምንም ነገር አይመስለኝም። ያው ለእህቶቼ ማስባለሁ፣ ለቤተሰቤም ባስብ ግን እንደ ትላንት አይደለም የምኖረው። አብሶ እያደገችና ብዙ ነገር እያስፈልጋት በሚመጣ ሰዓት እኔ ብዙ ነገር ማቆም እንዳለብኝና የምኖረው ለእሷ መሆኑን አሁን እኔ ጓደኞቼ ምንም ቢያደርጉ ምንም አይመስለኝም። ምክንያቱም ልጅ የሆነ ነገር ማግኘት አለባት ወደፊት የሚለውን አስባለሁ።
ግን አሁን ለምሳሌ ሌሎቻችሁም ስትመልሱልን በዘመናዊነቱም በህይወት ስታይሉ መቀየሩ ምናምን ምክንያት ልጆቻችን እንዲያጡት የምናረጋቸው ነገር ይኖራል ብዬ አስባለሁ። ክትትሉ ለምሳሌ እንደዚህ አይነት ነገሮች አሉና እሱንስ እንዴት ታየዋለሽ?
አሪፍ ነው፣ ግን ምን አለ መሰለህ ይበልጡሃል። እኔ በራሴ ወይም ጓደኞቿንም ሰብስቤ ወይንም ሲሄዱ አያለሁኝ፣ ከታተላታለሁ ሁሉ ነገር ግን ምን ልበላት ማለት በልትበልጠኛለች። ስለዚህ ዝም ነው ምላት፣ መጉዳት አልፈልግም እና ገና ሳልናገራት ይህን ነገር እኔ ስለማውቀው ነው እንደዚህ ነው ትለኛለች። ይሄና ይሄ እንዲህ አውራታለሁኝ እንትን እላታለሁኝ። ግን የዛሬው በጣም relax ነው፣ free ሆኖ ነው የሚያድጉት። የሆነ ቦታ እንዳይሄዱ ብቻ እንትን እንዳይሉብህ ብቻ መስመር ማስያዝ ነው። እና እኔ ለምሳሌ አሁን በፈተናዋ የሆነ ነገር ስታመጣ አስቀድማ ይሄ ነገር እንደዚህ ስለሆነ ከብዶኛል ነው የምትለኝ። ገና ሳልናገራት እሷ ትመልስልኛለች። እና ይሄ ነው አሪፍ ነው። ግን ያው በዚህ አጋጣሚ እንደ ጭንቅላታቸው መብዛት ካለችኝ አንድ ነገር ልንገራችሁ ብዬ ነው። ቁጭ ብለን እያወራን እያለ ይቅርታ እኔ ያው በህፃንነቴ ወልጄሻለሁ፣ አሁን ያው መኖር መብት አለሽ አይደል ስላት አዎ መብት አለኝ አለችኝ። በቃ መኖር መብት እንዳለሽ ሁላ በቃ ይቅርታ ግን በቃ ጎበዝ ጠንካራ መሆን አለብሽ ስላት ይቅርታ አንድ ነገር ልንገርሽ አለችኝ። አዎ ስላት እኔ እዚህ መምጣቴ ደብሮኛል፣ በጣም አስጠልቶኛል፣ አልተመቸኝም አለች።
የት መምጣቷ?
እዚህ ምድር ላይ። የእውነቴ ነው ማለት እስካሁን አለ ውስጤና ለምን ስላት እዛው እግዚአብሔር ጋር በጣም ይመቸኛል፣ እዛው ይሻለኝ ነበር አለችኝ። እና ለምንድን ነው ስላት በቴሌቪዥን ስትሄጂ ጭቅጭቅ ነው፣ ሰልፍ ላይ ጭቅጭቅ ነው፣ ባስ ውስጥ ጭቅጭቅ ነው እና ሁሉም ነገር ያስጠላል። አንቺ ስህተትሽ እኔን እዚህ ማምጣት አልነበረብሽም፣ እዛው እግዚአብሔር ጋር በጣም ምቾት ነበረኝ አለችኝ። እና በዚህ አጋጣሚ የሚደረገውንም ነገር እኛ ምንም ላይመስለን ይችላል ካወራኑ በኋላ፣ እነሱ ግን በጣም ብዙ ነገር
ይይዛሉ። ሀገሪቱ ላይ ብዙ ነገር ጥሩ ነገር ነው ያነሳሽው። ብዙ ነገር ይከሰታል፣ ብዙ ነገር ይፈጠራል። ያ ነገር በእኛ ጭንቅላት ውስጥ ብዙ ጭንቅላታችን ብዙ ነገር ስላለ እኛ እንሰማለን ምናምን ብለን እንረሳለን። ልጆቹ ላይ ግን የሚያደርገው የሚፈጥረው ነገር በጣም ትልቅ ነው። ልጆች ላይ ፍቅር ካፈሰስን የምንሞላው ፍቅር ነው። ጥላቻ ካፈሰስን የምንሞላው ጥላቻ ነው እና ዛሬ ሀገር ውስጥ የሚፈጠረው ችግር ዛሬ እኛ ላይ ወይም ኢኮኖሚው ላይ የሚያመጣው ችግር ብቻ አይደለም እኔ የሚታየኝ፣ ነገ ከነገ ወዲያ ልጆች ሲያድጉ ጭንቅላታቸው ላይ የሚያመጣው ችግር ነው። አሁን ሀገሪቱ ውስጥ ላለው ችግር በእኛ ትውልድ ላይ ያልተሰራው ስራ ይመስለኛል ክፍተቱን የፈጠረው። በዚሁ ከቀጠልን ደግሞ የቀጣዩ ትውልድ ላይ የምንፈጥረውና ሀገሪቱ ላይ የሚያመጣው ነገር በጣም ትልቅ ነገር ነው።
ምንም ጥርጥር የለውም። ምክንያቱም ሀገር የምትገነባው በሚቀጥለው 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 ትውልድ ስለሆነ ገና ብዙ የቤት ስራዎች ያሉብን ይመስለኛል፣ አስተዳደጋችንም ላይ ጭምር። እሺ።
እሺ፣ እኔ የ2 ወር ከ15 ቀን ልጅ ነው ያለኝ። ገና ብዙም የልጅ ነገር ብዙም እንትን አላልኩም፣ የኑሮውም ሁኔታ የእንትኑንም ማለት ነው። እና ግን ልጅን ማሳደግ ማለት ከድሮ እና ካሁኑ ሲባል እኔ ያደግኩበትን ነው አይደለ መግለጽ ያለብኝ ወይም ደግሞ ከኔ በኋላ ያለውን ነገር። በእኔ ጊዜ የነበረው ደስ የሚል ነበር። በማህበራዊም እኔ አሁን ዋሌ እንዳለው የሰው ጡት ጠብቼ አድጌያለሁ። እናቴ እኔን ወልዳ ሌላ አርግዛ ነበረ። የሌላ የእሷን ጓደኛ ነው ጡቷን ጠብቼ ያደግኩትኝ። ደስ ይላል። በፊት የነበረው ነገር በጣም ደስ ይላል። ፍቅር ነበረ። አሁን ያለው ነገር በጣም ፍቅር ቀዝቅዟል። ህጻናቶች ልጆችንም ተማሪዎችንም ብናይ አሁን እኔ በፊት የተማርኩበት ትምህርት ቤት አካባቢ ነው፣ ቅርብ ነው። እኔ በተማርኩበት አይነት አይደለም እነሱ እየተማሩ ያሉት። ስታልፊ እንኳን የሚያወሩት ወሬ የሆነ በቃ የሚዘገንን ወሬ ነው። ምነው በዚህ ምድር ላይ በቃ በዚህ ሰዓት ባልተፈጠርኩኝ ኖሮ የምትይበት ጊዜ ነው በአሁን ሰዓት ማለት አዎ የአስተዳደግ ነው ብዬ ያስባለሁ።
ያ ደግሞ የአስተዳደግ
ማለት አሁን መለወጥ እና ማደግ ጥሩ ነው፣ ግን ስታድጊ በፍቅር ያደገ ልጅ አሳድገሽ የሆነ አሁን እኮ የተቸገረ መንገድ ላይ አግኝቶ ልጅሽ ሲረዳ ብታዩ በጣም ትረኪያለሽ። እና እንደዚህ አይነት ልጅ ቢኖርሽ ደስ ይልሻል። ጊዜውም እንደዚህ አይነት ቢሆን ደስ ይላል። ግን ማን ነው አሁን አንድ ችግረኛ ወድቆ ልጄ አንሳኝ ወይ እንደዚህ መንገድ አሻግረኝ ቢል ባይልም እንኳን እየተሻገረ ቢያይ ይዞ የሚያሻግር ሰው ያለም አይመስለኝም። ወይ እግዚአብሔር የመረቀው እንግዲህ አንድ ሰው ካሌለ በስተቀር ማለት ነው። ወደ እኔ ልጅ ስመጣ ገና የ2 ወር ከ15 ቀን ስለሆነ ወደፊት በጣም ፍቅር ያለው ልጅ፣ ሰውን የሚወድ፣ ሀገሩን የሚወድ እንዲሆንልኝ እፈልጋለሁ።
የ2 ወር ነው ልጅሽና ለልጅሽ ምን አይነት ኢትዮጵያን ትመኝለታለሽ?
እኔ ኢትዮጵያን እኔ እንደሳልኳት፣ እኔ ምስላት ኢትዮጵያ በጣም ያደገች እንድትሆን ፈልጋለሁ። እንደዚህ ሳይሆን ያደገች እንድትሆን ፈልጋለሁ። እድገት ሲባል ደግሞ ፍቅርን ትተን አይደለም። መጀመሪያ ፍቅር ነው እንዲኖረን የምፈልገው። ስለዚህ በጣም ደስ የሚል ፍቅር ያለው ልጅ፣ ሰውን የሚረዳ፣ ደስ የሚል ተወዳጅ ልጅ እንዲሆንልኝ እፈልጋለሁ። እንደዛ ሲሆን ደግሞ ሀገራችንን ወደ ኋላ ትቶ አይደለም፣ በሀገራችን በዚሁ በሀገር ውስጥ ሆኖ ሀገሩን የሚረዳ በፍቅር ደስ የሚል ልጅ፣ እሱ ፍቅር ካለው ሌላውንም መሳብ ይችላል አዎ።
ፍቅር መስጠት ይችላል ማለት ነው።
እና እንደዚህ አይነት ልጅ እንዲሆንልኝ።
ለእሱ ግን የቤተሰብም የአሳዳጊም ኃላፊነት እኮ ትልቅ ነገር ነው አይደለ?
አዎ ልክ ነሽ። አዎ በደንብ በደንብ ተዘጋጅቻለሁ።
ተዘጋጅተሻል ለዛ? ቤተሰብ ነው ዋናው ነገር አይደለ?
ትልቁ ነገር ቤተሰብ ነው። የልጅሽ ስም ማን ነው? ፍቅር ነው ያልሽው?
ይሳኮር፣ ይሳኮር ይባላል።
በጣም ትልቅ የተመኘሽለት ነገር ትልቁ ነገር ፍቅር ነው እና የተመኘሽለት ለልጅሽ ለሀገራችንም እንዲሆንልን እንመኛለን።
አሜን።
ሌላም ሰው አለ ሀሳብ?
የልጅ አስተዳደግ ማለት እኔም በድሮ ነው እንትን ማስበልጠው ማለት ነው። እኔ በእርግጥ አሁን በልጅነቴ ነው የወለድኩት። ሁለት ልጆች አሉኝ። አንዱ 22 አመቱ ነው፣ አንዱ 18 አመቱ ነው። እና በጣም
እንዳንቺ በዚህ ጉዳይ ላይ ሊነግረን የሚችል ሰው የለም።
እኮ ከልጅነት እስኪወጡ ድረስ።
በጣም በጣም እሷ እንዳለችው በልጅነቴ ነው እኔም የወለድኩት።
እሺ።
ስምንተኛ ክፍል ሚኒስትሪ ሳልፍ ወደ 9 እርጉዝ ነበርኩ።
እሺ።
እና ያው የልጅነት ልጆቼ ናቸው። ያው ከትንሽ ጊዜ በኋላ ብቻዬን ያሳደግኩትኝ፣ እሱ ወደኋላ አይቀር እና በጣም አስቸጋሪ ነው ልጅ ማሳደግ ማለት በጣም ከባድ ነው። አብሶ ለብቻ በጣም ይከብዳል።
የድሮ ነው አስተዳደግ ነው የሚሻለው አልሽ።
አዎ የድሮ ነው የሚሻለው።
የአሁኑ የምኑ ምኑ ነው የማይመቸው ደስ የማይለው?
የአሁኑ በጣም ከባድ ነው። አብሶ ወንድ ልጅ ማሳደግ በጣም ይከብዳል። የኔ ሁለቱም ወንዶች ናቸው።
እሺ።
ምኑ ነው የሚከብደው? ለምን የድሮውን መረጥሽ?
የድሮ እኔ በፊት አሁን የመጀመሪያ ልጄን ሳሳድግ እኔ አዝየው አላቅም። የትም ሲሄድ አስቀምጬው ጎረቤት ነው አንተ እንዳልከው የሌላ ጡት ነው ጠብቶ ያደገው እና የትም ዞሬ ማታ ስገባ በቃ ያው ልጅም በሰላም ታገኘዋለህ። አሁን ግን ጥለው ብትሄድ ማንም ዞሮ አያይልህም። የድሮና የአሁኑ አስተዳደግ የአሁኑ ቴክኖሎጂ ብዙ ነገር ላይ ፍሪደም ስላለው ነው የሚወደደው እንጂ አስተዳደግ የድሮ ነው በቃ የሚያምረው ማለት ነው፣ ደስ የሚለው።
ቅጣትስ እንዴት ነው የምታደርጊው? ልጆችሽን ስታሳድጊ እንዲማሩ ነው ሰው ወላጅ የሚቀጣው እንዲማሩ ነው። በምን መልኩ ነው መሆን ያለበት? እሱስ?
እኔ ልጅ ቀጥቼ አላውቅም። ያው በራሳቸው ፍሪደም ነው ያደጉት። ቀጥቼም አላውቅም። ምንም ነገር አልገጠመኝም።
ታድሏል።
እንዴት ነው ነፃነት የት ድረስ ነው የሚሰጣቸው? እኔ እሱንም ማወቅ እፈልጋለሁኝ።
ነፃነት ትልቁ ነው። በእርግጥ እንደዚሁ እንትን ያደገው እንጂ ትንሹ አሁን ያው በጥንቃቄ ነው ግዴታ።
በነፃነት
አሁን ግዴታ መጠንቀቅ አለብሽ ከዚህ በኋላ ማለት ነው። ትልቁ ያው ራሱን ስለቻለ ምንም ነገር እንትን አላልኩም።
በዛ ጊዜም አጋዥም ስለነበረ
ትንሹ ግን ትምህርት ላይም ስለሆነ ትንሽ ያው መቆጣጠር አለብሽ። በትምህርት ቤትም ሲወጣም ምንም እንደምታረጊ እስቲል አሁን ለራስሽ ምንም አታረጊም። በጣም ብዙ ነገር ያምራቸዋል። በትምህርት ቤትም ደረጃ ብዙ ነገር ያምራቸዋል። በቤትም ደረጃ ብዙ ነገር ያምራቸዋል። የሚፈልጉት ነገር በጣም የላቀ ነው። አንቺ የማታስቢውን ነገር ነው የሚጠይቁሽ። እና የበፊቱ ግን ዝም ብለሽ በወተት ነው ያደጉት፣ በላም ወተት። አሁን ግን ወተት ስንት ነው የምትገዢው? ዳይፐር ስንት ነው የምትገዢው? በጣም ከባድ ነው።
አስተዳደጉ ራሱ ኢኮኖሚው ራሱ ሌላ ነገር
እና አስተዳደግ በጣም
ኢኮኖሚው
ይፈጥረዋል።
ልዩነት አለው። የድሮ ነው የሚሻለው እላለሁ።
የሚሻለው ገንዘቡ ብቻ ሳይሆን የድሮ ላይ ኃላፊነቱ የአንድ ሰው ብቻ አይሆንም። እኔ ወይም ሰላም ወደ ስንመጣ የሰፈሩ ልጆች ነው የምንሆነው። ሁሉም ሰው ኃላፊነት ስላለው ቀለል ይላል ማለት ነው።
ኃላፊነት ነበረው።
እሺ።
እሺ፣ እኔ አሁን የልጅ አስተዳደግ ላይ የድሮ ይሻላል የአሁን ይሻላል የሚለው መፈረጅ አልችልም። ምክንያቱም ከድሮ ጥሩ ጎን አለ፣ መጥፎ ጎን አለ። ከአሁኑም እንደዛው።
አሁን ከድሮ ልጅ አስተዳደግ ላይ ጥሩ ጎኑን ስታይ የሰፈር ልጆች ተሰብስበህ ትጫወታለህ፣ ጎረቤት ቤት ትሄዳለህ። Still እኔ አስታውሳለሁ ያደግኩበት ግቢ ላይ ልጅ ከጎደለ ወይ ልትጫወት ከወጣህ ቡና እንኳ ተፈልቶ እከሌ የለም ተብሎ ቡና ቁርስ ይቀመጥልሃል። አሁን እኮ አንድ ግቢ ውስጥ እየኖርክ የማትተዋወቅበት ደረጃ ነው። እኔ እናቴ የጎረቤት ጡት አጥብታ ነው ያሳደገችኝ። ስትወጣ ለጎረቤት ትሰጣለች፣ እኔ እሷን እጠባለሁ። ያችኛዋ ጎረቤት ስትወጣ ደግሞ የእሷ ልጅ ትጠባለች። አስተዳደግ በዛ ሰዓት በፊት ላይ ከነበረው መጥፎ ጎኑ ህፃናት በ freedom ከቤተሰቦቻቸው ጋር ይወያዩ። እኔ ከአባቴ ጋር አይደለም ቁጭ ብዬ እንደዚህ እንዳሁን ልጅ ላወራ ሳየው ፈራለሁ በጣም። በቃ አሁን የሆነ ነገር ተሳስቶ no አባቴ ይሄን ነገር ተሳስተሃል ካልክ አለቀ። ምክንያቱም አባት አይሳሳትም። በዛ ሰዓት ይከብድሃል። የአሁን ልጆች ግን እኔ ሁለት ልጆች አሉኝ፣ የ10 ዓመትና የ7 የ6 ዓመት ልጆች አሉኝ። እኔ ልጆቼን እቆጣለሁ እንደ እናት፣ ነክቻቸው አላቅም። ምክንያቱም መጥፎ ጎኑን እነግራለሁ፣ ጥሩ ጎኑን እነግራለሁ። ያን ነገር ያስኬዱልኛል ልጆቼ፣ እግዚአብሔር ይመስገን። ከአሁን አስተዳደግ ደስ የሚልክ ምንድን ነው? ልጆቹ በ freedom ነው የሚያድጉት። መጥፎ ነገር ምንድን ነው፣ ጥሩ ነገር ምንድን ነው ብለው ይጠይቁሃል። አንተም እንደ ቤተሰብ ታስረዳለህ። እንደ ድሮ አትፈራም። እኔ አሁን ምንድን ነው ቤተሰቤ አባቴ በተለይ ያሳደገኝን አይነት አስተዳደግ ልጆቼ እንዲያድጉብኝ አልፈልግም። ምክንያቱም እኔ ይሄ ነገር ጥሩ ነው መጥፎ ነው ብዬ ለመጠየቅ ራሱ ፈራ ነበር አስታውሳለሁ። ምናልባትም ወይ እሱ ከወጣ እናቴን ይሄ ነገር ጥሩ ነው መጥፎ ነው። እግዚአብሔር ይመስገን በዚሁ አጋጣሚ በጣም ጥሩ እናት ነች ያሳደገችኝ። አመሰግናለሁ እናቴ። እውነቴን ነው። አሁን ላይ
ለእናታቸው እህትማማች ናቸው አይደለ? ደስ ይላል። እኛም እንዳልሽው ያነሳ ነው አስተዳደግ የድሮ ይሻላል፣ ወደ ድሮ ተመለሱ፣ አይ ያሁኑ ይሻላል፣ ድሮ የቆጫችሁ ለመባባል አይደለም። ከድሮውም ትልቅ ነገር ነው የተነሳው። ከዚህኛውም የምንወስደው ነገር መኖር መቻል አለበት። ከድሮው ነጻነት የለም ስለተባለ ወይ ደግሞ ቅጣቱ ስላለ ድሮ ላይ ያለው ነገር መጥፎ አይደለም። እዚህኛው ላይ ደግሞ በኢኮኖሚውም ስለሚጎዳን አሁን ያለው style፣ አሁን ልጆች የምናሳድግበት መንገድ ጥሩ ነው ወይም ጥሩ አይደለም ለማለት አይደለም። ግን እንዳልናቸው ሀገር ተረካቢዎቹ እነሱ ስለሆኑ እንዴት ማሳደግ እንዳለብን የየቀኑ ስራችን የየቀኑ ሀሳባችን ሊሆን ይገባል።
ብዙ ነገር ይጠይቃል። አሁን ያን የኑሮ መጀመሪያ ላይ ሲወራ እኮ የተነሳው ነገር ነበር። የኑሯችን ሁኔታ በራሱ እንደ ድሮ ከጎረቤት ልጅ ጋር ከማህበራዊ ህይወቱን እያጣ ነው የመጣ ነው። የአኗኗር ስልታችን በራሱ ስለተለየ፣ ስለዚህ መለየት ያለብን ምንድን ነው፣ ከዛ ምን ማምጣት እንችላለን፣ አሁን ምን መስጠት እንችላለን ለልጆቻችን። የተሻለ ያወቁ ሲመስለን ምን ያክል ነው የተሻሉ ያወቁት? ያንን ነገርስ በዛ ደረጃ ማወቅ ነበረባቸው ወይ? እድሜያቸው ምን ይፈልጋል፣ ምን አይፈልግም፣ ምን እናድርግ፣ ምን አናድርግ የሚለውን ነገር ቤተሰብ የግድ ቅርጽ ማስያዝ ያለበት ብለን ስላሰብን ከዛም ከዚህም እኛም ካለፍንበትም አሁን እያደጉ ያሉ ልጆችም ከሚያመጡት ነገር ቀል አድርገን እናንተን በየቤታችሁ እንድታወሩበት እንግዲህ እድል ነው የፈጠር ነው።
ትልቁ ነገር እሱ ነው። ሁላችንም በየቤቱ የምናወራበት ጉዳይ ነው። እዚህ አንስተን የምንጨርሰው ጉዳይ አይደለም። ተነጋገሩበት፣ ተወያዩበት። ቅዳሜ ከሰዓታችን ይቀጥላል። አብራችን ቆዩ።